ስለዚህ ቤተ ክርስቲያን የሚሰራት ጠፍቶ ሳይሆን የሚያሰራት ነው የጠፋው።
ህንፃ ቤተክርስቲያኑ ገና ለስዕል አልደረሰም ከተባለ እርሶስ አስቀድሞ ለምን ቀብድ ሰጡ?
በደንብ ነው የሚመራው። የገጠር ቤተ ክርስቲያን ግን ያው እንደ እርሱ አይነት አጭበርባሪ ያጭበረብረዋል።
ይህን ሁሉ ምስክርነት ያገኙ ሰዓሊ በቤተ ክርስቲያኑ ያልተወደዱበት ምክንያት ለምን ይመስልዎታል?
ቤተ ክርስቲያኗ ከፍላ በማታሰራው በማታወጣው ገንዘብ ላይ በእኛ በኩል ማለፍ አለበት የሚባለው ለምን?
እርስዎ ደላላ ኖት?
ቤተ ክርስቲያን ትጀመራለች፣ ቤተ ክርስቲያን አታልቅም፣ እነሱ አዲስ ቤት ይሰሩባታል።
በዚህ ጉዳይ ተለያይተው ከነሱ ጋር በሩን ብቻ በርቀት ማሰራቶ ምን አይነት ስሜት ነው ያለው?
እግዚአብሔርን የምለምነው የድፍረት ኃጢአት እንዳያሰራኝ፣ እነሱ እንዲህ ከሆኑ እኛስ ምን እናድርግ የሚለው ነገር ውስጥ እንዳንገባ ነው።
የምስራች እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘውትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
እንኳን ደስ አላችሁ። በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ቴምር ሪል ስቴቶች ነን። በመሃል ፒያሳ አፓርትመንትና ሱቆችን በከፍተኛ ጥራትና ፍጥነት እያስገነባ የሚገኘው ቴምር ሪል ስቴት አሁን ደግሞ 80% የደረሱ ግንባታ ሳይቶቻችን በአያት አደባባይና በጋርመንት ለሽያጭ ያቀረበን መሆናችንን በደስታ እንገልጻለን። ክፍያዎቻችን ካለምንም የዋጋ ጭማሪ በ10% ቅድሚያ ክፍያ ብቻ ከባለ አንድ እስከ ባለ አራት የመኝታ ክፍሎች አቅርበንላችኋል። ቴምር ሪል ስቴት በፒያሳ አድዋ 001 ፕሮጀክታችን ሱቆችን ላመለጣችሁ ደንበኞች ከቀድሞ site አጠገብ ground plus 5 የገበያ ማዕከል በመገንባት በድጋሚ ሱቆችን ለሽያጭ አቅርበናል። የቀሩን ቤቶችና ሱቆች ውስን ስለሆኑ ፈጥነው ይደውሉ። በስልክ ቁጥር 0978 86 86 28፣ በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬ ከእናንተ ጋር የምንቆይበት እንግዲህ ምናልባት ትንሽ ሊከብድ ይችላል፣ ጆሮንም ጭው የሚያደርጉ ነገሮች በቤተ ክርስቲያናችን ውስጥ እየሰማን ያለንበት ዘመን ነውና ከዚህ ያለፈውን ብዙ ተመልክተናል። የዛሬውን ደግሞ እንደው ትንሽ ግርም ድንቅም ስለሚል ነው። መሰረታችን ቤተ ክርስቲያን ሆና በቤተ ክርስቲያን ውስጥ ያሉ ጉዳዮችን የምናነሳበት መርሃ ግብራችን ዛሬ ልናነሳ የወደድነው በተለያዩ ቦታዎች በገጠር በከተማ ህንፃ ቤተ መቅደስ ይጀመራሉ። አንዳንዶቹ እግዚአብሔር ፈቃድ ሆኖባቸው የሰዎችን ፍላጎት እንዲሁ ለቤቱ ሰው አያጣምና ሰው አግኝተንባቸው ተጀመሩ ብለን በተናገርንበት ቅጽበት ወዲያው ተጠናቀው ተመርቀው እንደዚሁ ስርዓተ ጸሎቱም ሲጀመርበት እናያለን። አንዳንዶቹ ደግሞ የአንድ የወጣት ዕድሜ የሚያስቆጥሩም የህንፃ ቤተክርስቲያናቶች አሉ። በሁለት በሶስት ምክንያት የጀመሩ አባቶቻችን ልጆቻችን ይጨርሳል በሚል እሳቤ ያቆሟቸውና እኔና እናንተን የመሰለ ልጆች ከቤቱ በማጣት ቆመው የቀሩ፣ በሌላ ጎኑ ደግሞ መለመኛ የሆኑ ህንፃዎችም እንዲሁ ዘመን ያስቆጥራሉ። ታዲያ አቶ ምንተስኖት ወዳጄ የዛሬ እንግዳችን ደግሞ ፈጽሞ ለጆሮ የሚከብድ ጉዳይ በአንድ ቤተክርስቲያን ውስጥ ተፈጽሟል። ይህንን ህንፃ ቤተክርስቲያን ለማስፈጸም በሚደረግ ጥረት ውስጥ እግዚአብሔር በሰጠን ሀብት በተላከልን ስጦታ እናስፈጽመው ስንል ያ እንዳይሆን ሊያግድ የሚችል የባሱንም ለሌላ ነገር የሚያጋልጥ ድርጊት ተደርጓልና ይሄንን ለሚዲያ ባበቃው ብለው ተደጋጋሚ ስልኮችን ደወሉልን። ዛሬ ከነገ ስንል አንዴም ወደ እስራኤል ሌላ ጊዜም ደግሞ ወደ ሙታንሳና ሰሚነሽ ኪዳነ ምሕረት ወደ ሌሎችም ገዳማትና ቤተ ክርስቲያናት ጉዞ ስናደርግ ቀጠሯችንን እያራዘምን ዛሬ ደርሰናል። የእግዚአብሔር ፈቃድ ሆኖ ዛሬም ተገናኝተናል። ስላቆየኖት ግን ከልቤ ይቅርታ እንጠይቃለን አቶ ምንተስኖት።
ምንም ችግር የለውም። በስራ መደራረብ ሁኔታ ስለነበረ የተከሰተው አሁንም ጊዜው አልመሸም። ቤተክርስቲያናችንን ወደኋላ እያሳበ ያለን ጉዳይ በግልጽነት አውጥተን መናገር ስላለብን ቤተክርስቲያኖችን ቆመው እንዳይቀሩ በማሰብ ነው ይሄንን ወደዚህ ህዝቡ እንዲያውቅ ለማድረግ ወደዚህ የመጣሁት።
ከልብ ነው የማመሰግነው። በድጋሚ እንኳን ደህና መጡልን አቶ ምንተስኖት። እንዲህ አይነት ጉዳዮች ብዙ ዋጋ እንደሚያስከፍሉ አውቃለሁ። ብዙ ነገሮች ግን ዋጋ የከፈለልን ክርስቶስ ደግሞ አለ። በቤት ውስጥ ሆነን አንፈራም አንሰጋም እያልን እየዘመርን ወደኋላ መንሸራተቱ ደግሞ ከባድ ነው የሚሆነው እና ብንኖርም ብንሞትም ያው የክርስቶስ ነን። እርግጥ ነው አሁን አሁን ከቤተ መንግስት ይልቅ ቤተ ክህነት አንዳንድ ጉዳዮች ላይ አስፈሪ ነገር እንደሆነ እናውቃለን እና ያንን ተጋፍጠው ለቤተ ክርስቲያን በማሰብ ስለመጡ ከልብ እናመሰግናለን። ወደኛ ያመጣሁት ጉዳይ ምንድን ነው? ከስር ከመሰረቱ እኔም ተመልካቾቻችንም እኩል እንስማው፣ ጣልቃ አልገባም፣ በደንብ እንስማው።
እኔ የመጣሁት ፈለገ ሕይወት እሱ ላይ ባለው አርዕስት መሰረት ቤተክርስቲያኑ እዚህ ቶታል አካባቢ ያለ ቤተክርስቲያን ነው እና ይህ ቤተክርስቲያን ስራው ተጀምሮ ብዙ ስራዎች ይቀሩታል። ነገር ግን አንድ ከውጭ የመጣች እህት ነበረች። ከእሷ ጋር ሆነን ያንን ቤተክርስቲያን አይተን ምን ላድርግ በሚል የተነሳ ልጅቷ የቤተክርስቲያኑን የቤተ መቅደሱን በርንና ስዕሉን ለማሰራት አስባ ገንዘቡን ለእኔ ሰጥታ አስቀምጣ በባንክ አንድ ላይ ሂሳብ ከፍተን ስራው እንዲሰራ ነገር ግን ብሩ በስራው ላይ እንዲውል ብቻ የሚል ዓላማ ነው ለቤተ ክርስቲያኑ። ይህም እንትን ብለን ስንሄድ የደብሩ አስተዳደር እኛ ያጫርት ነው አለ ተብሎ መጀመሪያ ሲሄድ ጨረታው አልተካሄደም ምናምን እያሉ ጊዜ ገፉብኝ። በመሀል ላይ እኔ ሁለቱንም ሄጄ አስለካው። አስለክቼ ስራው እንዲጀመር ለበር 200,000 ብር ቀብድ ሰጠው። ለሰዓሊው 100,000 ብር ሰጠውኝ። ያንን ሰርቼ ይሰራ በምልበት ሰዓት ላይ ያው ጭቅጭቅ ይነሳል። እኛ የምንፈልገው ነው የምናሰራው ሲሉ እሱ ላይ ወደ 7 የምስክር ወረቀት ያለው ሰዓሊ ነው። የተለያየ ቦታ የሰራ ነው። ተሾመ ምናምን የሚባል እሱ የሰራውን የምስክር ወረቀት ወስጄ ባሳያቸው በፍጹም እኛ የወረዳው ቤተ ክህነት ራሱ አይቀበልም ይሄንን አሉ። እኛ ገንዘብ አውጥተን በምናሰራው ነገር ትውፊትን ጠብቆ የሚሰራ ስዕል ይሁን እንጂ ገንዘቡን ካላወጣችሁት እናንተ ምን ይጎዳል በሚል እንትን ስንል በአንድ ወቅት ላይ ስልክ ይደውሉልኛል። እኛ አባት ቤተ ክርስቲያን ውስጥ ሆኜ ስለነበረ ቤተ ክርስቲያኑን ውስጥ ስላለው ማንሳት ስለማይችል የቅዳሴ ሰዓት ስለሆነ ድምፅ አሰማኋቸው እና ዘጋዋኝ። እዛው ቤተ ክርስቲያን ውስጥ እያለው በ text የአዲስ አበባ ቤተ ክርስቲያን በሕግና በደንብ ነው የሚመራው። የገጠር ቤተ ክርስቲያን ግን ያው እንደርሱ አይነት አጭበርባሪ ያጭበረብረዋል፣ ደላላ እንደርሱ አይነት አጭበርባሪ ደላላ ያጭበረብረዋል የሚል ቃል Text ኡ ላይ
Text ኡ ምንድን ነበር የሚለው? ምን አስተዳዳሪው ነው ይሄንን የጻፈው?
አስተዳዳሪው ናቸው።
ይሄ text ነው። እኔ የምሰጥዎት ምክር ይላል። December 19 መሰለኝ ማክሰኞ ቀን የተጻፈ። እኔ የምሰጥዎት ምክር የአዲስ አበባ አብያተ ክርስቲያንና በሕግ ነው የሚመሩት። በክፍለ ሀገር ያሉት ግን እንደ እርሱ አይነት አጭቤ ደላላ ያጭበረብረዋል ይላል። አስተዳዳሪው ናቸው ይሄን የጻፉት?
ስልካቸውም አለ።
ስልካቸውም አለ። ፈለገ ሕይወት አዲስ አበባ ላይ ያለ ቤተክርስቲያን ነው። እሺ።
እና ከዛ በኋላ በቃ የሚመለከታቸውን ክፍሎች ለበሩና ለእንትኑ በሩን ይሰራ እነሱም ስላሉ ሌላም ሰው ደግሞ በሩን ማሰራት እፈልጋለሁ ብላ ወደ እኔ ስልክ ደወለች። እዛው አካባቢ ላይ ያለች። አይ እኔ ልጁን ስለማምንበት ነው፣ እኔ ብጎዳም እኔ እወጣዋለሁ ብዬ ነው። አንቺ ውል ሳትዋዋይ ምን ሳትይ ስራውን ሳታውቂው ገንዘብ እንዳትሰጪ በቃ አምኛለሁ አለችኝ። እኔ አይ ግድ የለም መጀመሪያ ስራውን ይዤ ሰዎች ይዤ ሄጄ እዛ የሚመለከታቸውን ከነሱ ጋር ሄደን በሩን ልጁ የሰራውን በር ፋኑኤል ቤተክርስቲያን ነው የሚሰራውም ስራውንም የሚሰራው እዛው ግቢ ውስጥ ነው። የፋኑኤልን በር የቤተ መቅደሱን የሰራውን አሳይቼ አምነውበት ሴትየዋም ሌላ አራተኛ በር እንትን እንድትል ተደርጓል። ከፍላ እንዲሰራ በዛው ቀጥላለች። የስዕሉን ጉዳይ ድጋሚ ለሰዎች ስጠይቅ ግን እኔ ከቤተ ክርስቲያኑ ወጪ ሳይኖር እርዳታ በሰጡ ሰዎች ይሰራ ተብሎ እያለ ብዙ ቀሪ ስራ እያለ እነሱ ግን 400,000 ብር ለሰዓሊው ቀብድ ሰጥተዋል።
ስዕሉ ስንት ነበር የሚፈጀው?
ወደ 1 ሚሊዮን ምናምን ብር ነው የሚፈጀው።
እናንተ ስትጠይቁ?
እኔ በአጠቃላይ ነው ያስገመትኩት።
ያስገመታችሁት?
እና ሁሉንም ስዕል ደግሞ ለማሰራት እቅድ ላይ ነበር።
እናንተ ልታሰሩ ነበር?
እኔ እጅ ላይ 1,362,000 ብር ገደማ ለዛ ቤተክርስቲያን የሚውል ብር የተቀመጠ ነበር ባደራ
እጆት ላይ።
ያንን ሁሉ ማሳጣቱ አንድ ቤተክርስቲያንን ስራ ላይ እያለ እንደገና የሰው እጅን ከመጠበቅ በእጅ ላይ የተያዘን ወደ ስራ ማስገባት ትተው ባልሰበሰቡት ገንዘብ ቤተክርስቲያኑ ቀድሞ ሊቀድም የሚገባው ስራ እያለ 400,000 ብር እንደገና ለሰዓሊ ቀብድ ተሰጠ ተባለ።
ስዕል ስራ ላይ ህንፃ ቤተክርስቲያኑ አልደረሰም።
ኧረ ብዙ ነገር ከ2 ዓመትም በኋላ ስዕሉም የሚደርስ አይመስል።
ስለዚህ ገና ቀብድ ነው የተሰጠው።
ቀብድ መሆኑን እንግዲህ እግዚአብሔር ነው የሚያውቀው።
እርስዎ እያሉ ያሉት ይሄ ቀብድ ሌላ ነገር ላይ መዋል ይችላል፣
አንገብጋቢው ጉዳይ ላይ ነበርን።
ለዛ እኛ አለን ነው የሚሉት እርስዎ ነበር። እሺ፣ እርስዎ ደላላ ኖት?
እንግዲህ በሰውየው አባባል።
አዎ፣ ሁለት ነገር ስለገረመኝ ነው። ስንት ሰዓት ነበር የደወሉሎት? ምን ቀን ነበር የደወሉሎት ስልክ?
ቀኑ መርቆሪዎስ ይሁን እንደዚህ መሰለኝ። አስቀድስ የነበረው ቄራ መርቆሪዎስ ቤተክርስቲያን።
የጾም ቀን ነው።
ጾም ነው፣ ጾም ውስጥ ነው።
ከ9 ሰዓት እስከ 9 ሰዓት ባለው ነው ማለት ነው።
አዎ፣ የቅዳሴ ሰዓት ላይ ግፋ ቢል 7 ሰዓት ላይ ወይም ምናምን ላይ ነው።
7 ሰዓት ምናምን ጾም ወቅት።
ጾም ነው።
አዎ፣ አይ ቤተክርስቲያን እሳቸውስ እንዴት አልተገኙም ብዬ ነው።
እንግዲህ
በዛ ሰዓቱ አንዳንዴ ምን ይገጥመኛል፣ እኔም አንዳንድ ጊዜ ያው መርሃ ግብር እንሰራለን እንዲህ አይነት እና ስልክ እናስቀምጣለን። የዓለማዊ ቢሆን በስራ ሰዓት ይባላል አይደለ? ችግር የለውም 24 ሰዓት ቢደውሉ፣ ግን የሚታወቁባቸው ጊዜያቶች አሉ። ካህን ነው የደወለልኝ። በነገራችን ላይ በጣም የሚገርም ስራ ሰርተን ብዙ ስለሚያውቃቸው መግለጥ አልፈለኩም። ንግስ ነው ታህሳስ 19፣ ልጆች ያስታውሱታል። ቃሊቲ ቅዱስ ገብርኤል እያነገስን ነው። የዛን ቀን እንግዲህ ወደ ቤተክርስቲያን የማይሄድ ክርስቲያን አለ ብዬ አላስብም። ሁሉም መገኛው የት ነው? ቤተክርስቲያን ነው። ካህን ሲሆን ደግሞ የግዴታ ነው መገልገል። በጣም ተደጋግሞ ይደውሉልኛል። Live ስራ ላይ ነኝና ጨነቀኝ። አንስቼም አሰማችኋለሁ። ሊሰሙኝ አልቻለም። የእውነት ከሳቸው የማልጠብቀውን text ጻፉልኝ። ቆጣ ብዬ ታቦተ ሕጉ እንደገባ የተናገርኳቸው በዚህ ሰዓት ለምን ይደውላሉ? ፈልጌ ለምን ይፈልጉኛል? መገኛውት እኮ ቤተክርስቲያን ነው መሆን መቻል ያለብን። ይቅርታ ልጄ ብለው አስተባበሉና አንዳንዴ ስፍራ ስንለቅ መጥፎ ይሆናል። በዛ ሰዓት በዛ ትዕግስት ማጣት ለምን የሚለውን ጥያቄ ለመጠየቅ ነው። ሁለተኛ ከአስተዳዳሪው ከሆነ ይሄ የተላከው text ይቺን ቋንቋ ራሱ ማወቅ አለባቸው ብዬ አላስብም። የትህትና ይሆናል ብዬ አላስብም። እና ይሄን ሊጽፉ ይችለውበታል ብለው የሚያስቡት ምክንያት ምንድን ነው? እርስዎ ቃል ገብተው ያዘገዩት የተዉት ወይም ያስቀየሩት ሀሳብ አለ?
እኔ እንደዛ ያረኩት እንትን የለም። እንደውም ከዛ በኋላ ከቅዳሴ በኋላ እንደወጣሁኝ ምን ነው አባታችን ብዬ ነው የደወልኩት። እርስዎ እንዴት እንደዚህ አይነት ማስረጃ ያለውን ቃል በማስረጃ በራስዎ ስልክ እንዲህ አይነት ነገር እንዴት ይናገራሉ? ብሳሳት እንኳን ለቤተ ክርስቲያኗ ጥቅም ሲሉ እኔን ወደ እርስዎ የምመጣበትን መንገድ ማድረግ ሲገባዎት ኃይል ቃልና እንደዚህ ነገር እንዴት ይናገራሉ? እንዴት በማስረጃ ይሳደባሉ ሰው አልኩ። በቃ ምንም መልስ አልሰጡኝም። ከዛ በኋላ ነው እነዛን ሰዎች ወስጄ በር የተሰራው የሚሰራበት ቦታ ወስጄ አሳይቻቸው በሩ ይቀጥል ተብሏል ተብዬ በሩ እየተሰራ ነው ያለው።
በማን ነው እየተሰራ ያለው?
በእኔ።
አሁን እየተሰራ ነው?
አዎ፣ ልጅቷ በሰጠችው ገንዘብ በሱ በር ትእዛዝ ተሰጥቶ እየተሰራ ነው።
አሁን እየተሰራ ነው።
እየተሰራ ነው በሩ።
በጣም ጥሩ። እኛ ጋር ያመጣሁት ፍሬ ነገር ምንድን ነው? እሱም በአጠቃላይ ሲጠቀለል
እኔ ወደዚህ የመጣሁት እንደዚህ አይነት ነገሮች አሁን ለስዕል የሚሆን ገንዘብ እናሰራ በረከት እናገኝ ያሉ ሰዎችን እኛ ጋር ካልሆነ እነሱ መቆጣጠር የሚገባቸው ትውፊታዊ ስዕል መሆኑን፣ የቤተ ክርስቲያንን ስርዓት ጠብቆ የሚሰራ ሰዓሊ መሆኑን ይህንን እንጂ ማረጋገጥ የሚገባቸው ቤተ ክርስቲያኗ ከፍላ በማታሰራው በማታወጣው ገንዘብ ላይ በእኛ በኩል ማለፍ አለበት የሚባለው ለምን? አንደኛ ሰዓሊው ብዙ ቦታ የሰራ ሰዓሊ ነው። ወደ 7 የምስክር ወረቀቶችን እኛም ከዚህ በፊት ደሴ ኪዳነ ምሕረትን ስናሰራ ደሴ ኪዳነ ምሕረትን አሰርተነዋል ልጁ። አሁንም እዚህ አዲስ አበባ ላይ ካራ መድኃኔዓለምን ገና ለመመረቅ እንትን ያለ ነው መሰለኝ፣ እዛም እየሰራ ነው። ማርቆስ ቤተክርስቲያንን የሰራ ሰዓሊ ነው። ሐመረኖ ኪዳነ ምሕረት ሰርቷል። እና ይሃ እያለ እነሱ መምረጥ መብት አላቸው። ነገር ግን መብታቸው ምን ላይ ነው? በራሳቸው ገንዘብ የሚያሰሩት ሲሆን ሰውየው ወዶ ፈቅዶ ካደረገ እነሱ በ100 ብር የሚያሰሩት በምን የሚያሰሩት ተፈላጊነቱ ቋሚ ስዕላዊ ቤተክርስቲያንን ስርዓት የጠበቀ መስራቱ ነው የሚፈለገው። ይህ ባልሆነበት እኛ ያመጣ ነው የሚለውና
አዎ፣ እኛ ያመጣ ነው ካልሆነ የሚሉት ህንፃ አሰሪው ነው፣ አስተዳደሩ ነው ወይስ የትኛው አካል?
አስተዳደሩ አጫርተናል ነው ያሉት።
አስተዳዳሪው የሚያገኙት አስተዳዳሪ ነው። አጫርተናል የሚሉት
ጨረታ ሰተን ከወረዳው ቤተ ክህነት የመጣ ሰው አሳልፎታል።
በመጀመሪያ እናሰራለን ብለው ሲመጡ እናመሰግናለን ብለዋችሁን የተቀበሉት ወይስ እንዴት ነበር አቀባበሉ?
መጀመሪያ ስንሄድ እኛ ያስጎበኘን ቤተክርስቲያኗን በዚህ ስራ ላይ የሚያሳይ አገልጋይ አለ። እሱን አሳየን፣ ተናገር ነው እንዲህ መስራት ፈልገናል አልነው። ይቻላል፣ ይሄ ይሄንን ያዝልን፣ ይሄ ይሄንን እኛ እንትን እንላለን አለን። ጨረታ አልወጣም አለኝ። ጨረታ እስከሚወጣ ጠበቅን። አልወጣም አልወጣም የሚል ነገር ሲኖር ልጅቷም የመሄጃዋ ጊዜ ስለደረሰ ይቺ ቤተክርስቲያን ይህንን ነገር ከምታጣ ሰዓሊውንም አምጥቼ ቦታውን አስለክቼ በር የሚሰራውንም በሩን አስለክቼ ምን ብዬ ዋጋውን አስወጣው። ዋጋውን አስወጥቼ እንትን አልኩ። ከዛ በኋላ ልጅቷ ከሄደች ከአንድ ከ15 ቀን በኋላ ለሰዓሊውም ቀብድ ሰጠውኝ፣ ለበር ለሚሰራውም ሰው ቀብድ ሰጠውኝ።
አዎ፣ አንድ ጥያቄ ልጠይቅ እንደው በደንብ እኔም አድማጮችም እኩል እንዲገባን። ቤተክርስቲያኑ ለሰዓሊው ቀብድ ሰጥቷል።
በኋላ የሰማሁትን።
በኋላ የሰሙት። እርሶም ቀድሞ ሰጥተዋል ለሌላ ሰዓሊ።
ለሌላ ሰዓሊ።
ህንፃ ቤተክርስቲያኑ ገና ለስዕል አልደረሰም ከተባለ እርሶስ አስቀድሞ ለምን ቀብድ ሰጡ? ሌላ ነገር ላይ መዋል አይቻልም ነበረ ወይ? ወይስ ምን አስበው ነበር?
አይ፣ ቤተክርስቲያኑ ላይ ለመስራት ልጅቷ የሚያሰበችው በስዕሉና በቤተ መቅደሱ በር ላይ ነው ወጪ ማድረግ
ስዕሉን ነው። የፈለገችው። ይሄ ይቻላል። እሱን ለማወቅ ነው። ሰው የልቡ ፍላጎት ሲሆንለት ደስ ስለሚለው ነው። በግለሰብ ከሆነ ያ ያስኬዳል። ስዕሉ ላይ እኔ ያለ አትጨነቁ፣ በሩ ላይ እኔ ያለው አትጨነቁ፣ ምንጣፉን እኔ ያለው አትጨነቁ፣ ወይም መንበሩን እኔ ያለው አትጨነቁ፣ ችግር የለውም። ያንን እንዲነግሩን ስለፈለግን ነው። ሙሉ ዓለም ጀንበሩ የእንጨትና የአልሙኒየም ስራ ድርጅት ይላል። ህዳር 20 ቀን 2017 ዓ.ም ውል የተዋዋላችሁት ቤተክርስቲያኗን በሩን ለማሰራት የሄዳችሁት መቼ ነበረ? መጀመሪያ ጊዜ ላይ 2017 ላይ ነው። 2017። የስራው ዝርዝር ይላል ክቡራን ተመልካቾቻችን፣ ለቶታል ፈለገ ሕይወት ቅድስት ኪዳነ ምሕረትና መድኃኔ ዓለም አቡነ ኪሮስ ቤተክርስቲያን ለቤተ መቅደስ የሚሆን ሶስት በዋንዛ እንጨት በቅዱሳን ምስል ፍልፍል ስራ የሚሰራ በሮች አጠቃላይ ዋጋው 600 ሺህ ብር ይላል። ይሄ ውል የተዋዋላችሁበት ነው። የክፍያ ሁኔታ ይላል። ቀድሞ 200 ሺህ ብር ይመስለኛል በሶስት ጊዜ የመጣ ነው። ይህ ውል በተፈረመ በ3 ወር ውስጥ ይሆናል ማስረከቢያ ጊዜው። ከዛ ይቀጥልና በአሃዱ ባንክ ወደ 200 ሺህ ብር የመጀመሪያ ቀብድ ገብቷል። አሁንም በአሃዱ ባንክ ወደ 100 ሺህ ብር።
እሱ ለሰዓሊው ነው።
ይሄ ለሰዓሊው የገባ ነው። Okay። የሰዓሊ ተሾመ በላይ የሚባል ወንድማችን የመልካም ስራ አፈጻጸም ምስክር ወረቀት የሚል በሰሜን ሸዋ ሀገረ ስብከት በመርሃ ቤቴ ወረዳ የቅዱስ ገብርኤል አሰሪ ኮሚቴ የጻፈላቸው አለ። በሌላው ጎኑ ደግሞ በኢትዮጵያ ኦርቶዶክስ የካልጋሪ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን የምስጋና ወረቀትም ሰጥቷል። እዛም ሄደው ሰርተዋል።
ከዚህ ሰርቶ ልኮ ነው።
ለካልጋሪ፣ እሺ፣ ወደ ካናዳ ማለት ነው። ከዛም ተሰጥቷቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ሀገረ ስብከት የእንቆቄ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ገዳምም እንደዚሁ አላቸው። ሌላው የደብረ ሲና ቅዱስ እግዚአብሔር አብ ቤተክርስቲያን እንደዚሁ ደብዳቤ አላቸው። ሌላኛው የአዲስ አበባ ሀገረ ስብከት እንጦጦ ሐመረ ኖህ ኪዳነ ምሕረት ገዳም ለቤተክርስቲያናችን የሚመጥን ስዕል በጥሩ አሳሳል ታሪክና ትውፊት በጠበቀ መንገድ በተሰጣቸው የጊዜ ገደብ አጠናቀው ያስረከቡን ሲሆን ስራቸውን ለማንኛውም ሰው ትምህርት ሰጪ ሆኖ ይገኛል። ስለዚህ ለስራ ጥረታቸውና ውጤታማ ተግባራቸው እንዲሆን ለወደፊቱም ከዚህ በበለጠ እንዲገፉበት መልካም ምኞታችንን እየገለጽን ለተተኪው ትውልድ ምስክር ይሆን ዘንድ በቤተ ክርስቲያን ስም ይህን የመልካም ስራ መግለጫ ምስክር ወረቀት የሰጠናቸው መሆኑን እናረጋግጣለን። በኩረ ትጉሃን ቆሞስ አባ ገብረ ማርያም ገብረ እግዚአብሔር የሐመረ ኖህ ኪዳነ ምሕረት ገዳም ምክትል አስተዳዳሪ፣ እንዲሁ ደግሞ የእርሶ የደሴ ደብረመዊ ቅድስት ኪዳነ ምሕረትና ቅዱስ መርቆሬዎስ ቤተክርስቲያን በውስጡ በቅዱሳት ስዕላት እንዲሳል ሆኖ በተወሰዱት ውለታ መሰረት 2008 ዓ.ም ውስጡም ሙሉ ስዕል በአማረ መልኩ ስለው አጠናቀው ያስረከቡን ስለሆነ በልዑል እግዚአብሔር ስም ምስጋና እናቀርባለን ይላል። ይህን ሁሉ ምስክርነት ያገኙ ሰዓሊ በቤተ ክርስቲያኑ ያልተወደዱበት ምክንያት ለምን ይመስልዎታል?
እኔ እንደሚመስለኝ መጀመሪያው ሰዓሊውን በማነጋገርበት ሰዓት ላይ ምንም አይነት ከአባቶች ጋራና ውስጥ ካሉ ሰዎች መገናኘት አልፈልግም፣ እንደዚህ አይነት ከሆነ ስራው ቢቀርብኝ ይሻላል ብሎ ነበር መጀመሪያ።
በእጅ አልሄድም ነው ነገሩ።
ያው ማለት ነው እንግዲህ ያለውን ጭቅጭቅ እኔ ነኝ የማውቀውና እዛ ውስጥ አልገባም ሲለኝ ከማንም ጋር የሚያገናኝህ አይደለም በማለት ነው በመተማመን ያው በባንክ 100,000 ብሩንም ቀብድ የሰጠሁት። ለምን በአስቸኳይ የሚሰራው ስራዎችና ቀስ ብለው እየገፋ የሚሰራው ስራ እኩል አይሆንም ብዬ ነው አስቀድሜ ለሱም 100,000 ብር ቀብድ የሰጠሁት። ቤተክርስቲያኑ እኮ ካሁን በኋላ እንደው እግዚአብሔር ከረዳው 3 ዓመትም 4 ዓመት በዚህ ይዘት እንደውም ረጅም ዓመት ሊወስድ ይችላል። ይህ የሆነበት ምክንያት ገንዘቡ ያው ለዛ የታሰበ ነውና ቀስ እያለ ስራም ሳይኖረውም እንትን እያለ እንትን በማስተካከል እንዲሰራው በሚል ነው አስቀድሜ ያንን ልሰጠው የቻልኩት።
የቻላችሁት። አዎ፣ ትንሽ ግራ እየገባን ስለሆነ ነው እንግዲህ በቤተ ክርስቲያናችን ውስጥ ለክስና ለወቀሳ እየተጣደፉ ስለሆነ በቤተክርስቲያን ሕግ ከመሆን ይልቅ በሕገ መንግስት ለመዳኘት የምንሮጥበት ሩጫ በጣም ትንሽ እያሳዘነኝ ነው። ቤተክርስቲያንን ላስገንባ የሚል ምዕመን የክርስትና ስሙን ጠይቆ ጸሎት ነው የሚያስፈልገው ከአባቶቻችን እንጂ እንደው እዚህ ውስጥ ተገብቶ ሲያዩት ያቺ ላሰራ ያለች እህት ጉዳዩን ታውቀዋለች። ምን አይነት ስሜት ተሰምቷታል?
እኔ ይሄንኑ text ወደዛ ወደ እነሱ text ኡን ልኬዋለሁ።
ወደ እሷ፣ ወደ እህታችን።
እና በጣም ነው ይሄ ደግሞ ለሚሰራ ያለ ፈተና ቤተክርስቲያን አትሰራ። ስለዚህ ያንን ሁሉ ታግሶ እንትን ለማለት ውስጡን ማስተካከል የሚገባንን ሳንፈራና ፈሪሃ እግዚአብሔርን ሳንዳፈር አባቶቻችንንም አክብረናቸው ግን ከድርጊታቸው የሚቆጠቡበትን መንገድ መጣር ይገባናል ብዬ አምናለሁ። ያንን በማለት ነው ወደዚህም ልመጣ የቻልኩት። እኔ ብቻ ሳልሆን እንደዚህ ደግሞ የሚሆኑ ብዙ ምዕመኖች ይኖራሉ። ስለዚህ ቤተክርስቲያን የሚሰራት ጠፍቶ ሳይሆን የሚያሰራት ነው የጠፋው።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ውስጥ ያለው ሊያሰራት የሚችሉ ሰዎች ካለመኖራቸው ነው ብዬ ነው እኔ።
እንደው ያው ይቅርታ እየጠየቅኩ ነው። አንዳንድ ድፍረት የተሞላበት ጥያቄ የምጠይቅ ከሆነ ይቅርታ እየጠየቅኩ ነው። ስራውን በማሰራታችሁ፣ ስዕሉን በማሰራታችሁ፣ በሩን በማሰራታችሁ ተቃውሞ የለም ከዛ አይደል? ይፈለጋል ማለት የማይፈለግ አይደለም።
ይፈለጋል።
ይፈለጋል። ልዩነት የተፈጠረው ማን ይስራው የሚለው ላይ ነው። አዎ። የጥራት ችግርም የለም። እናንተ ውል በገባችኋቸው ሰዎች
ምንም አይነት ችግር የለም። ይሄ ሁሉ እኮ እንትን ያለው በጎ ስራ ስለሰራ ነው። እነዚህ ሁሉ ቤተክርስቲያኖች ምስክር ወረቀት የሰጡት እና አሁንም እየሰራ ያለባቸውን ቦታዎች ሄደን እንይ እስከ ማለት እንትን ብያለሁ። ነገር ግን በፍጹም እኛ አጫርተን ጨርሰናል፣ ውል ማፍረስ አንችልም በሚል ነው። ከኔ ጋር ይሄንን ከተነጋገርን በኋላ ነው ቀብድ የሰጡት። ስለዚህ እንደው አስተዳደራዊ እንትን ውስጥ ቤተክርስቲያን እንትን ውስጥ ጥልቅ ብሎ መግባት ባያስፈልግም ከስዕሉ በፊት 400,000 ብሩ ለዛ ቤተክርስቲያን ብዙ ቀዳዳዎችን ይሸፍን ነበረ። ስዕል እኮ ታቦትም ከገባ በኋላ ሊሰራ የሚችል ነው። ከዛ በፊት የሚሰሩ ብዙ ነገሮች ነበሩት። ቤተክርስቲያኑንም ሄዶ በማየት ያንን ግምታዊ እንትን መውሰድ ይቻላል።
ሲነግሩኝ ብዙ ነገር አእምሮ ውስጥ እየተመላለሰ ነው። አንዳንዱ ቤተ ክርስቲያን በቻሉት መጠን ካህናቱም አዋጥተው ህንፃ ቤተ ክርስቲያኑን ለማስፈጸም ይሮጣሉ። የበረከት ስራውን ካለ ፍላጎት የስላሴ ቤት ተጀምሮ ሳይጠናቀቅ እኔ እንዴት ቤት ይተኛለሁ ብሎ የሚያማው እልፍ ባለበት ሀገር፣ በዛው ልክም ደግሞ ግዴለም እናንተ ስብሐተ እግዚአብሔርን 24 ሰዓት አድርሱ፣ በተሰጠኝ ጸጋ እኔ ልስራ ብሎ የሚመጣን ምዕመን ወይ ባለጸጋን መርቆ በጸሎት የሚያግዝ ካህንና አስተዳዳሪ ባለባት ቤተክርስቲያን ውስጥ በዚሁ ልክ ደግሞ እኛ ካላጫረትን የሚል ሳይ ምንድን ነው የቱ ጋ ነው ቦታ የተቀያየር ነው የሚል ስሜት ስለመጣብኝ ነው። መጀመሪያ የነበረው ስሜትና አሁን ደግሞ የግዴታ የአደራ ብር ስለሆነ በግድ ይመስለኛል እያሰሩት ያለው። አደራ ተቀብያለሁ ብሎ ስላሰቡ ሊሆን ይችላል። በምን አይነት ስሜት ነው አሁን እያሰሩ ያሉት? በእርግጠኝነት የጎሪጥ እየተያያችሁም ይመስለኛል እንደ ሰውኛ ስናስበውና ፍትጊያ ያለበትም ይመስለኛል።
እኔ ከእነሱ ጋር አሁን ግንኙነት የለኝም። በር ከሚሰራው ልጅ ጋር ብቻ ነው ግንኙነቴ።
ግንኙነት።
አዎ።
እነሱ ያው የቤተ ክርስቲያንን እንትን ነገ ቋሚ የሆነ ነገር የተበላሸ ነገር ተሰርቶ ከምታይ ጥሩ ነገር ተሰርቶ አይተህ እንደዚህ እኮ ተሳትፌያለሁ የሚለው ነገር እንኳን በረከት አግኝቼበታለሁ የሚለው ነገር ቀላል ነገር አይደለም። አሁን ከእነሱ ጋር ግንኙነት የለኝም። አሁንም እኔ እንትን የሚለኝ ነገር ቢኖር ያ ቤተ ክርስቲያን ካሁን በኋላ እንዴት ነው ሊያልቅ የሚችለው ነገር ነው ጥያቄ ለራሴ የሚፈጥርብኝ። የዚህን ያህል ሳንቲም ቤተ ክርስቲያኗ ትጠቀም እና በስሟ ነው ብሩ የተሰጠው። ለገጠር ቤተክርስቲያን ይውላል ስላቸው ነው ያንን text እንግዲህ ያረጉልኝ።
እናንተ ካልፈለጋችሁት
ለገጠር ቤተክርስቲያኗ ይሆናል። ስዕሉም ብር ተከፍሏል። እዚህ ላይ መናገር የሚያይገባ ነገር ስላለ እንጂ እስከዛ ደረጃ ተባብለናል ከሰውየው ጋር፣
ከአስተዳዳሪው።
ለሚዲያ የሌላውን አእምሮ የሚያደማ ነገር እዚህ ላይ መናገር ስለማያስፈልግ ነው እንጂ እኔ በዚህ የተነሳ ነው ወደ ገጠር ቤተክርስቲያን። የገጠር ቤተክርስቲያን እኮ ባረሰበት እኮ በጋቢው የሚቀድስ እኮ ካህን ያለባት ሀገር ነች። ስለዚህ ያንን ስለምናቀኛ እዚህ የመጣውን ነገር ለምን ታሳልፉታላችሁ የሚለው ጉዳይ ነው እንትን የሚለኝ። ወደዚህም እንድመጣ ያደረገ ነገር ቢኖር ይሄ ነው። ቤተክርስቲያንን እንርዳ እንጥቀም የሚሉ ሰዎች ሲመጡ ተሰላጅተው ወይም ውስጥ እግዚአብሔርን የምለምነው የድፍረት ኃጢአት እንዳያሰራ እነሱ እንዲህ ከሆኑ እኛስ ምን እናድርግ የሚለው ነገር ውስጥ እንዳንገባ ነው እንትን የሚለው። ስለዚህ ምንም እንትን የሚል አይደለም።
መቼም ቤተክርስቲያን የምንሄደው ለስጋ አይደለም፣ ለነፍስ ነው፣ ለመባረክ ለመቀደስ ነው። ስናደርግም ለከንቱ ውዳሴ ሳይሆን የሰማዩን ቤት ለመግዛት ነው፣ ለመውረስ ነው። ሲሆን ሲሆን በተሰጠ ጸጋ እግዚአብሔርን ማመስገን ወይም ደግሞ ለእግዚአብሔር የሚፈለግብን ስናደርግ እግዚአብሔር ይፍታ መባልን እንፈልጋለን። አሁን በመልእክተኛ የሚሆን በእርሶ ቢሆን ጥሩ ነገር የሚሆነው ሲያደርጉ ማህበረ ካህናቱም አስተዳዳሪውም ካህን ናቸውና እግዚአብሔር ይፍታ ቢሎት ደስ ይሎታል። ትልቁ ክፍያ እሱ ስለሆነ አሁን እንደ ሩቅ ሰው አሰርተው በር እየላኩ ነው ሲያልቅ ከዛ ደብር ተሳልመው ወጥተው ልጄ ከሌ ብለው ጠርተው በመስቀል የሚያሻሹ አባቶች ሁሌም ልብ ውስጥ ነው የሚቀረው። ያን አለማድረጉ በዚህ ጉዳይ ተለያይተው ከነሱ ጋር በሩን ብቻ በርቀት ማሰራቱ ምን አይነት ስሜት ነው ያለው?
በሩን ያው እንዳልኩ በእኔ ገንዘብም አይደለም የሚሰራው፣ በመልእክት ነው።
በመልእክተኛ ነው፣ ቢሆንም ግን ወፍጮ ቤት የገባ ዱቄት ሳይነካው አይወጣም። የበረከቱ መንገድ ላይ አሉበት። ለዛ ደግሞ ቅርብ ተጠሪ እርሶ ኖት። ሰውም ቢልኮት እኮ ጥራቱንም እንዲያዩ መሰራቱንም እንዲያረጋግጡ መድረሱንም እንዲያመላክቱ ተቀምጠዋል። ለዛም በረከት አድራሽ ኖትና ያን አለማየቶ ለማለት ነው።
አይ መቼም ቤተክርስቲያኗን መሳለም በፈለግኩ ሰዓት ገብቼ ተሳልሜ መውጣት የሚከለክለኝ የለም። ግን አጥቢያዬም አይደለም። በአጥቢያነት እኔ ተክለ ሃይማኖትና ልደታ ናቸው የሚቀርቡኝ። በአብዛኛው ተክለ ሃይማኖት ነው እንትን የምለው ማስቀድሰውም ምንም የምለው እድገቴም እዛው ደብር ላይ ነው። ስለዚህ ያ እንደ ቤተ ክርስቲያንነት እንደ ማንኛውም ቤተ ክርስቲያን ሄጄ እንደምሳለመው እሳለማለሁኝ። ግን እንዲህ ጥልቅ ብሎ መግባቱ ያሉ ችግሮች ሊኖሩ ይችላሉ። እግዚአብሔርን ያመነ ሰው ምንም ሊሆን ምንም ሊደርስበት አይችልም። ያንን ደግሞ ፈርተን እንደዚህ አይነቱን ነገር ወደኋላ መሸሽ የለብንም። ቤተክርስቲያን ቤተክርስቲያን እንላለን፣ ግን ሁላችንም እየሸሸን ራሳችንን ነፃ እየወጣን በጥቂት ሰዎች ብቻ መጋፈጥ ቤተ ክርስቲያን እንድትቆም መጠበቅ የለብንም። ያለውን ችግር በጋራ ገብተንበት ነው እንትን ማለት ያለብን ከስርዓቱ ሳንወጣ። ስለዚህ ያ እኔ ምንም እንትን አይለኝ።
አቶ ምንተስኖት ወዳጄ ከልቤ ነው የማመሰግነው። እንግዲህ በቤተ ክርስቲያን ያሉ ችግሮች፣ ቤተ ክርስቲያን ውስጥ ችግር የለም። ቤተ ክርስቲያን ውስጥ ያለን ሰዎች ነን ችግር የምንፈጥረው። አጥቢያዬ ነው አይደለም ሳይሉ በዚህ የተፈጠረው ችግር በሌላ እንዳይደገም ብለው ራሱን ለክርስቶስ አስገዝተው ከሰው የሚመጣውን ነገር እሱ ይመልሳል ብለው መጥተው ስላካፈሉን ከልብ አመሰግናለሁ። ለእኔ ሁለተኛ ሰው ነው እርሶ። የመጀመሪያዎቹ የቦሌ ደብረሳሌም መድኃኔዓለም ቤተክርስቲያን አጥቢያ ያሉ ምዕመናት ናቸው። ቤተክርስቲያን ውስጥ ያለው ችግር በቤተክርስቲያኗ ሳይሆን በሰው የመጣ ነው ብለው ልክ እንደዛ ነው። ቤተክርስቲያንን ችግራችንን እየጠየቅን ቤተክርስቲያን ውስጥ ችግር የሚፈጥሩ ሰዎችን ደግሞ ለመጋፈጥ ከፈራን ከባድ ነው የሚሆነው። በዛ ስለመጡ ከልብ አመሰግናለሁ የእውነት ለመናገር። ሌላው ወደ እኔ ጥያቄ ምናልባት ከዚህ ጋር ተያይዞ ወደ መጨረሻው ለመምጣት የፈለግኩበት ነገር የውይይታችንን ማብቂያ ወይ ማሰሪያ ስናደርገው ህንፃ ቤተ ክርስቲያንን ለማሰራት የመጣ ሰው ነበረ። እኔም ምክንያት ሆኜ በረከት እንዳገኝ ወደዛ ተጓዝኩኝ። ተጉዤ በረከት ለማግኘት ስል እንደ ሰውኛ ተከለከልኩ። እንደ እግዚአብሔር ፈቃድ ግን በትግልም ቢሆን እያስኬድኩት ነው የሚል ነው ማለት እንችላለን።
አዎ፣ ምክንያቱም ሙሉ ለሙሉ ባይቀበሉትም ግማሽ ወገኑንም መቀበል አንደኛ ቤተክርስቲያኗ እንድትጠቀም ሆናለች። በዚህም እግዚአብሔርን አመሰግናለሁ። ሙሉ ለሙሉ አይሆንም ቢሉ ኖሮ እዛ ቦታ ላይ የሚገኘውን በረከት መቼም አንድ ቦታ ላይ አንድ ነገር ሲሰራ የቦታው በረከት አለው። ስለዚህ ይህንን ካለማጣት ያቺም ልጅም ገንዘቧን ስታወጣ በረከት አገኛለሁ ብላ ነው። በጣም ወጣት ልጅ ነች። ሌሎች ሌላ ሌላ ነገር ማድረግ ውጪ ያሉት ሌላ ነገር ማድረግ በሚገባቸው እሷ ግን ይሄንን በህሊኗ ያሰበችውን በሕፃንነቷ ያሰበችውን ነገር ፍጻሜ ላይ ለማድረስ አስባ ነው። ትመኝ የነበረውን በሕፃንነቷ ታስብ የነበረውን ነው አሁን ይሄንን አሁን ለማድረግ አስባ እንትን ያለችው። ያ ባለመቅረቱ ደስ ይለኛል። እግዚአብሔር ደግሞ ይሄኛውንም ሊያስተካክለው ይችላል። እንዲያውም የቀብዱ ገንዘብ ቢቀርም ነው የተባለው። ለምን እንትን አልለው? የቀብዱ ገንዘብ ይቅርና ወደዚህ ይሁን ነው የተባለው።
ይግባ።
አዎ፣ የቀብዱ ገንዘብ ይቅርና የቀብዱ ገንዘብ የሚመለስበት መንገድ አለ ነው ያለኝ። በጠቅላላው እንደው
ቀብድ የከፈላችሁትን ማስመለስ እንችላለን።
በሌላ መንገዱ ይመለስላል ወደ አንተ፣ ይሄኛው መስራት አለበት ነው የተባልኩት እንዳፈርተው ከተፈለገ። ስለዚህ እንግዲህ እግዚአብሔር ያስተካክልልን።
ይሄ ብር ከእጃችን መውጣት የለበትም ነው ነገሩ። ግን ለህንፃ ቤተክርስቲያኑ ማሰሪያ እየተለመነ ነው ወይስ በቂ ብር አለ በዝግ አካውንት?
ወየ ጉድ! የኢትዮጵያ ኦርቶዶክስ እምነት ተከታይ ባይኖረው ፈቶ የሚሰጥ ህዝበ ክርስቲያን ያለባት ሀገር ነች። የሚቆጨኝ እናቶች ያቺ የሌላቻቸውን ሁሉ አንስተው ሲሰጡ ከስርዓት ውጪ እንድናገር ሊያደርገኝ ነው ይሄ። ምክንያቱም ቤተ ክርስቲያን ትጀመራለች፣ ቤተ ክርስቲያን አታልቅም፣ እነሱ አዲስ ቤት ይሰሩባታል። ይሄ የተለመደ ነው። ለምን እንወሻሻለን? ድሃ ምንም የለውም የሚባል እኮ ነዳያን እኮ የለመነውን እኮ አምጥቶ ሙዳይ ውስጥ የሚከቱ ነዳያኖች አሉ። ስለዚህ ያ ሁሉ ነው እንደው መፍትሄ የሚሰጠው እግዚአብሔር መፍትሄውን ይስጠን እንጂ ከተናገርን ሌሎችን እንዲሰናከሉ እናደርጋለን።
አሜን አሜን። ብናወራው ጥሩ ነበረ፣ ግን ለሱ ደግሞ የሚተውን ለሱ እንተው፣ እንደው አገኘን ብለን የውስጣችን ሁሉ አንዘረግፍም። ሚዲያም ቢሆን እኛም ኃላፊነት አለብን። ከአንዳንዶች ደግሞ መሻልም አለብን ከአንዳንዶች። ለዛ ነው ክቡራን ተመልካቾቻችን በዚህ እንዲገፋ ያልፈለግነው። ያለውን እውነት ግን በዚህ ያህል ከገለጽን በቂ ነው። እንግዲህ በጣም በሚያስገርም መልኩ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የሚባል አለ። ያውቁታል?
አዎ፣ እንደ አቅሜም እንትን
ድጋፍ አድርገዋል። እግዚአብሔር እንግዲህ በበረከት ይሙላውት። ያ ገዳም እንደ እርሱ አይነቱን ከሰው አሰባስቦ ከራስ አድርጎ ምን ላድርግ የሚለውን አባቶች ሰርክ በጸሎት የሚያስቡት ይሄንን ብቻ ነው ደግሞ የምችለው ሲሉ ደስታቸው ያስለቅሳል። እኔ ይሄንን ነው ፍላጎቴ ካሉ ማንም ጣልቃ ሳይገባቦት ሳይሆን ከሌሎች ክርስቲያኖች በሰበሰብነው ብር ፍራንክ ትራንስፖርት ችለው ነው የሚቀበሉት። በጣም በሚያስገርም ይገርመኛል። ታዲያ ያ ገዳም እዛ በረሃ ውስጥ በአንድ ዓመት አይደለም በ15 ወይ በ20 ዓመት በሰው ልጅ ይሰራል የማይባለው በአንድ ዓመት ተሰርቶ እጅን በአፍ ያስጭናል። የማን ነው ስራው ሲባል የሰው አይደለም የእግዚአብሔር ነው። ሲቆፈር ቆፋሪዎች እጃቸው ይላጣል፣ ልጅ ነው። ሲመታ ድንጋይ ነው የሚተረተረው። እስካባተር እንዳይገባ የሚፈጸም የሚታሰብ አይደለም። እልም ያለ ገደል ነው። ድማሚት ጭራሽ አይታሰብም። አይደለም ሰርቶ ማየት ለመስራት ማሰብ በራሱ ሚናል ሚሊዮን ቢኖር የሚከብድ ቦታ በተዋህዶ ልጆች ድጋፍና ርብርብ በእግዚአብሔር ረዳትነት በአንድ ዓመት የደረሰበትን ልነግሮት አልችልም። እግዚአብሔር የተመሰገነ ይሁን። ስለዚህ ክቡራን ተመልካቾቻችን በከተማ ባሉት እንዲህ በሰማናቸው ታሪኮች መደናገጥ ብቻ ሳይሆን እንዲህ ደግሞ የእናት አባቶቻችን ጸሎት ባለበት ቦታ አለት ሲተረተር የምናይበት ነውና የምትችሉትን ለሙታንሳ ማር ቅዱስ ሚካኤል ብታደርጉ ብራችሁ ፍሬ አፍርቶ ጸሎታችሁ ምላሽ አግኝቶ የእውነት ለመናገር የሰማይ ቤታችንም አቅንቶ የምናይበት ነውና እነዚህን ገዳማትም እንደዚሁ ተስፋ በምንቆርጥባቸው ቦታዎች በዛ ልክ ማየት ይጠበቃል። የአባቶቻችን በዓት ይቀራል፣ እናቶችን የጨረስ ነው። አቶ ምንተስኖት ወዳጄ ዛሬ እንግዳችን ናቸው። ለመጨረሻ ያህል ግን እሳቸውን አግኝተን ሳንጠይቅ የማንተው ነገር አለ። የረዥም ጊዜ የገዳም ጉብኝት ወይም ደግሞ የገዳም መሳለም ልምድ አለዎት። ወደ እነዚህ ገዳም በመሄዶት በቤቶ ምን ተገኘ? በእርሶስ ምን ተጨመረ? ወደ የትኛዎቹ ገዳም ነበሩ ሄደው የሚሳለሙት?
እንግዲህ እንደ አቅሜ ከግሸን ጀምሮ አክሱም፣ ላሊበላ፣ ክርስቶስ ሰምራ ሌሎቹንም ሄጃለሁ፣ ተሳልሜያለሁ። ብዙ ነገር ተደርጎልኛል። ራሴን እንድገዛ አድርጎኛል። እግዚአብሔር የተመሰገነ ይሁን እና ማህበር አለን። ማህበራችን ማህበረ ጽዮን ይባላል።
አንጋፋው
እና በሱ ማህበር አኳያ ብዙ ስራ እንሰራለን። እግዚአብሔር የሚያውቀውን ነገር ግን በሚዲያ ብዙ ያልታወቁ ስራዎች ሰርቶ ያለፈ ማህበር ነው። አሁን ደግሞ በጥሩ እንቅስቃሴ ላይ እንትን እያለ ነው። ማክሰኞ ማክሰኞ ሁልጊዜ በወልደ ነጎድጓድ ዮሐንስ ጸበል ቤት ውስጥ ስብከተ ወንጌል ይካሄዳል። ብዙ ምዕመናን በዛ ትምህርት ብዙ የቤተ ክርስቲያን ልጆች እየተጠቀሙ ይገኛሉ።
85 ዓመት ሞላው።
አይ ከ85 ጀምሮ።
ከ85 ጀምሮ ነው።
ትንሽ ከዛ በፊት ያለም እንደ ማህበር ሳይሆን ዝም ብለን እንሄድ ነበር። አሁን ግን ራሱን ችሎ እግዚአብሔር ይመስገን ብዙ አገልግሎት ይሰጣል።
አይ ያልፋል፣ ግድ የለም 85ም ያልፋል። ከዚህ በኋላ በደንብ የሚያልፍ በጣም ትልቅና ጠንካራ አንጋፋ ማህበር ነው ማህበረ ጽዮን። የሚገኙ ነገር ካለ ገዳማትን በማሳነጽ የተዘጉ ቤተክርስቲያናት ላይ በጣም ብዙ የሚሰሩት ስራዎች
ጧፍ ዕጣንን ሁሉን ነገር ያደርጋል
ያደርጋል።
እና በስራ በቤተ ክርስቲያን ስራ ሲባል አሁን ቅድም እንትን እንዳልከው አሁን ለምሳሌ የግሸን ሚካኤልን በነዛ መነኮሳቶች አባቶች ከተማ ላይ ቢሆን ኖሮ 15 ዓመት እና ስንት ዓመት የሚፈጅ በነዛ እህቶቻችን መነኮሳቶች እናቶቻችን ይህንን አሸዋ ከገደል ስር እየሳቡና ተሸክሞ እየመጡ ይህ ቤተ ክርስቲያን ግሸን ላይ በጥቂት ጊዜ ውስጥ እዚህ ደረጃ መድረሱ ቀላል አይባልም። የሚሰሩ ስራዎችን እንግዲህ አሁን ብለዋል። እግዚአብሔር ከነሱ ጋር አብሮ እንትን እያለ ካልሆነ በስተቀር እዛ ደረጃ ያንን የመሰለ ቤተክርስቲያን ተሰርቶ እያየን ነው እንግዲህ።
የሚገርም ነው።
ለሱም በማሰባሰብ ለሱም ቤተክርስቲያን የስዕል ማሰሪያ በማህበሩ በኩል እርዳታ ሰጥተናል። እነሱ ግን ራሳቸው ስለሚሰሩ ይሄንን ሁሉ ጥያቄ አላሉንም። ብሩን ነው ገቢ ያደረግንላቸው። ስለዚህ ይሄ ልምድ እንዳው እግዚአብሔር ቢታረቀንና እንትን ቢለን ደስ ይለኛል።
በጣም ጥሩ። ቤተክርስቲያንን በሚያውቁና ለቤተክርስቲያን ቅርብ በሆኑ እናት አባቶቻችን፣ እህት ወንድሞቻችን እየተመራ ያለው ማህበረ ጽዮን እግዚአብሔር ረድቶን አግዞን አንድ ቀን ከእናንተ ጋር ጉዞ እጓዛለሁ ብዬ አስባለሁ። እግዚአብሔር ይረዳናል። አቶ ምንተስኖት አሁን የማህበሩ አመራር ስላልሆኑ ነው ብዙ ነገር ያላወራ ነው።
አመራር አይደሉም።
አዎ፣ ከአመራሩ ጋራ በደንብ እንጨዋወታለን። ማህበሩንም እኛም ለማገዝ ፈቃደኛ ነን። ምክንያቱም ለቤተ ክርስቲያን ካሉ ጋር እኛ እንደ ጥላ እንከተላለን። በጣምም ደስተኛ ነኝ። እድሜ ከጤናን አብዝቶ ይስጣችሁ። ለነበረን ጊዜ ሁሉ ከልብ እናመሰግናለን። የቤተ ክርስቲያን ልጆች በተለያየ ቦታ ያሉ የቤተ ክርስቲያን ልጆች ብቻ ሳይሆን ከቤተ ክርስቲያን ውጪም ሆነው ወደ ቤተ ክርስቲያን መመለስ የሚፈልጉ እህት ወንድሞቻችን ለቤተ ክርስቲያን ያላቸውን ተቆርቋሪነት አሊያም የልጅነት ውለታቸውን መመለስ ከሚችሉበት አንዱ አጋጣሚ በህንፃ ቤተ ክርስቲያን ላይ አሊያም ደግሞ ሌሎች የሚያስፈልጉ ግብዓቶችን ለማሟላት በሚደረገው ጥረት ላይ ተሽቀዳድሞ ወደፊት መምጣት ነውና እነዚህ ልጆቻችሁን የቤተ ክርስቲያኑ አስተዳደሮች ብትችሉ በጸሎት መርቃችሁ የቤተ ክርስቲያንን ስርዓት በበለጠ መልኩ አሳይታችሁ በቤቱ እንዲቀሩ ማድረግ እንጂ ደንብረው እንዲሸሹ ህንፃ ቤተ ክርስቲያኑ ሳይጠናቀቅ የእናንተን ቤት ለመጨረስ ባትጥሩ የሚል የልጅነት ምክሬን መለገስ እፈልጋለሁ። ያም ሆኖ ግን እንዲህ አይነት ነገሮች ከቤተ ክርስቲያን አሰራርም ከመጽሐፍ ቅዱስ ቃልም ውጪ ስለሆኑ የሚመለከተው ቤተ ክህነት ደጀ ሰላሟንም ምንዳም እየተቆረጠላችሁ ስለሆነ ለማስተካከል ብትጥሩ የሚል መልእክትን ማስተላለፍ ፈልጋለሁ። ከኔ ጋር ለነበረን ቆይታ ግን አቶ ምንተስኖትን ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ።
እናመሰግናለን።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የምስራች፣ እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በእመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘወትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
እንኳን ደስ አላችሁ። በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን።
ቴምር ሪል ስቴቶች ነን። በመሃል ፒያሳ አፓርትመንትና ሱቆችን በከፍተኛ ጥራትና ፍጥነት እያስገነባ የሚገኘው ቴምር ሪል ስቴት አሁን ደግሞ 80% የደረሱ ግንባታ ሳይቶቻችን በአያት አደባባይና በጋርመንት ለሽያጭ ያቀረበን መሆናችንን በደስታ እንገልጻለን። ክፍያዎቻችን ካለምንም የዋጋ ጭማሪ በ10% ቅድሚያ ክፍያ ብቻ ከባለ አንድ እስከ ባለ አራት የመኝታ ክፍሎች አቅርበንላችኋል። ቴምር ሪል ስቴት በፒያሳ አድዋ 001 ፕሮጀክታችን ሱቆችን ላመለጣችሁ ደንበኞች ከቀድሞ site አጠገብ ground plus 5 የገበያ ማዕከል በመገንባት በድጋሚ ሱቆችን ለሽያጭ አቅርበናል። የቀሩን ቤቶችና ሱቆች ውስን ስለሆኑ ፈጥነው ይደውሉ። በስልክ ቁጥር 0978 86 86 28፣ በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።